የዘወትር አክብሮት ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን እነሆ ተጀመረ። አበይት ነጥቦቹን በቅድሚያ እናስታውቃችሁ። የኢትዮጵያ መንግስት ለመንግስት ሰራተኞች አዲስ የደሞዝ ጭማሪ ማድረጉን ይፋ አድርጓል። ለዚህ የደሞዝ ጭማሪ ደግሞ 160 ቢሊዮን ብር አካባቢ ተጨማሪ በጀት ይጠይቃል ተብሏል። የኢትዮጵያ መንግስት ስላስተዋወቀው አዲስ የደሞዝ ጭማሪ ያልተሰሙ አዳዲስ ጉዳዮችን በዜናችን አካተናል። ከዚህ ጋር በተያያዘ የኢትዮጵያ መንግስት ለንግዱ ማህበረሰብ ጥብቅ ማስጠንቀቂያ ሰጥቷል። ከደሞዝ ጭማሪ ጋር በተያያዘ የዋጋ ጭማሪዎች እንዳይደረጉ የተሰጠውን ማስጠንቀቂያ እናጋራችኋለን። በትግራይ ክልል ደቡባዊ ዞን ራያ መሆኒ ከተማ የህወሓት ጦር በንጹሃን ዜጎች ላይ ተኩስ መተኮሱ ተሰምቷል። ምን ያክል ሰዎች ተጎዱ? በንጹሃን ላይ የደረሰውን ጉዳት ተከትሎ በከተማዋ ከሰዓት በኋላ የተካሄደውን የተቃውሞ ሰልፍም በወፍ በረር የምንመለከተው ይሆናል። ኢትዮጵያ ወደ አረብ ሊግ እንድትገባ እንቅስቃሴዎች ተጀምረዋል። አምባሳደር ዲና ሙፍቲ በጉዳዩ ዙሪያ የሰጡትን ሙግት እንመለከተዋለን። ከውጪ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሩሲያ ዩክሬን ጦርነት ለማስቆም እድሉ ያለው የዩክሬኑ ፕሬዝዳንት ዜሌንስኪ እጅ ላይ ነው ብለዋል። ከዚህ ጋር በተያያዘ ትራምፕ ለዩክሬን በዛሬው ዕለት ያቀረቡት የመደራደሪያ አጀንዳዎች ምንድን ናቸው? እንመለስበታለን። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራ። ለመንግስት ሰራተኞች አዲስ የደሞዝ ጭማሪ መደረጉን የኢትዮጵያ መንግስት ይፋ አድርጓል። ለዚህ ደግሞ 160 ቢሊዮን ብር አዲስ በጀት ይጠይቃል ተብሏል። ይኸው የደሞዝ ጭማሪ መንግስት ለደሞዝ የሚያወጣውን ጠቅላላ ዓመታዊ ወጪ 560 ቢሊዮን ብር እንደሚያደርሰው የሲቪል ሰርቪስ ኮሚሽን ይፋ አድርጓል። ኮሚሽኑ መንግስት የኢኮኖሚ ማሻሻያ መርሃ ግብር ተግባራዊ ማድረጉን ተከትሎ የአርሶ አደሮችና አርብቶ አደሮች፣ የቢዝነስ አንቀሳቃሾችና በግል ክፍለ ኢኮኖሚ የተሰማሩ የተለያዩ ህብረተሰብ ክፍሎች ገቢ እየጨመረ መሄዱና ሆኖም የቋሚ ደሞዝተኞች በተለይ የመንግስት ሰራተኞች ገቢ በተገቢ መጠን ሊጨምር እንዳልቻለ ይፋ አድርጓል። በየጊዜው በሚጨምረው ሰፊ የመንግስት ሰራተኛ ቁጥር ምክንያት የመንግስት አጠቃላይ የደሞዝ ወጪ ድርሻ ከጊዜ ወደ ጊዜ እያሻቀበ መሄዱና መንግስት ለደሞዝ የሚያወጣው ወጪ ከአጠቃላይ ወጪው አንጻር ያለው ድርሻ ከ30 እስከ 32% መድረሱንም ኮሚሽኑ ጠቅሷል። መንግስት በ2017 በጀት ዓመት 91 ቢሊዮን ብር መድቦ ለመንግስት ሰራተኞች ደሞዝ ጭማሪ ማድረጉ የሚታወስ ነው። ቋሚ ገቢ ያላቸው ሰራተኞች የመግዛት አቅምን ለማሳደግ በግብር ማስከፈያ ምጣኔና በተለያየ ደረጃ ግብር በሚጣልባቸው የገቢ ቅንፎች ላይ ማስተካከያ መደረጉንም የኮሚሽኑ መግለጫ አስታውሷል። በዚህ ማስተካከያ መሰረት ከታክስ ነጻ የሆነው የተቀጣሪ ሰራተኛ ገቢ ከ600 ብር ወደ 2000 ብር ከፍ ተደርጎ ነበረ። መንግስት ለዘመናት ሲንከባለል የመጣውን የመንግስት ሰራተኞች ዝቅተኛ ክፍያና የሰራተኞችን የኑሮ ጫና በአንድ ጊዜ በሚተገበር የደሞዝ ማሻሻያ ሊቀርፈው እንደማይቻል ይገነዘባል ያለው የኮሚሽኑ መግለጫ መንግስት ከመስከረም 2018 ጀምሮ ለመንግስት ሰራተኞች ተጨማሪ የደሞዝ ማሻሻያ ለማድረግ መወሰኑን ያረጋገጠው። ከመስከረም ጀምሮ በሚተገበረው ማሻሻያ መሰረት ዝቅተኛ የመንግስት ሰራተኞች ወርሃዊ የደሞዝ ክፍያ ከ4760 ብር ወደ 6000 ብር እንዲያድግም ተወስኗል። በአንጻሩ ከፍተኛው ወርሃዊ የመንግስት ሰራተኞች ደሞዝ ከ21000 ብር ወደ 39000 ብር ገደማ ማደጉን የተሰማው። የመጀመሪያ ዲግሪ ተመራቂ የመንግስት ሰራተኞች መነሻ ደሞዝ ደግሞ ከ6940 ወደ 11500 እንዲያድግም ተደርጓል። ኮሚሽኑ ከሲቪል ሰርቪስ ውጪ በተለያዩ ዘርፎች በተሰማሩ የመንግስት ሰራተኞች ደሞዝ ላይ ማሻሻያ እንደሚደረግም እየገለጹ ይገኛሉ። የደሞዝ ጭማሪው መንግስት ማህበራዊ አገልግሎቶችንና መሰረተ ልማቶችን ለማስፋፋት በሚመደበው ሀብት ላይ ተጽዕኖ የሚፈጥር ስለመሆኑ የጠቀሰው ኮሚሽኑ ሆኖም መንግስት ለሰራተኞች ኑሮ መሻሻል ቅድሚያ ስለሚሰጥ ጭማሪውን መፍቀዱን አስታውሷል። መንግስት የሰራተኛ የኑሮ ጫና በደሞዝ ጭማሪ ብቻ እንደማይፈታና ወደፊት የመኖሪያ ቤት አቅርቦት፣ በጤና መድን ሽፋንና ሌሎች መፍትሄዎች እንደሚወስድ እንደዚሁም በሲቪል ሰርቪስ ማሻሻያው ትግበራ ውጤትን መሰረት ያደረጉ ማሻሻያዎች እንደሚደረጉም ነው ይፋ ያደረገው። ከዚህ ጋር በተያያዘ የደሞዝ ጭማሪውን የደገፉ እንደዚሁም የተቃወሙ የምጣኔ ሀብት ባለሙያዎች እንደዚሁም ፖለቲከኞች ብቅ ብቅ ብለዋል። ለአብነት ያክል የመንግስትን ውሳኔ ከደገፉ የምጣኔ ሀብት ባለሙያዎች መካከል ለወትሮ በተለያዩ የኢትዮጵያ መንግስት የኢኮኖሚ ጉዳዮች ዙሪያ ተቃውሞ በማሰማት የሚታወቁት ሙሼ ሰሙ አንዱ ናቸው። ሙሼ ቀደም ሲል የሲቪል ሰርቪስ ኮሚሽን ይፋ ያደረገውን የደሞዝ ጭማሪና ለመንግስት ሰራተኞች የደሞዝ እርከን የተደረጉ ማሻሻያዎችን በተመለከተ በሰጡት ሀሳብ ባለሙያውና የቀድሞ ፖለቲከኛ የህዝብን አሳሳቢና ወሳኝ ጥያቄዎች ከተወሳሰቡ፣ ከተወናበዱና እርስ በርስ ከሚሻኮቱ ወይንም conflicting ችግሮች መካከል ነጥሎ አውጥቶ ማድመጥና አፋጣኝ መልስ መስጠት አለበት ባይ ናቸው። ከረጅሙ ውጣ ውረድ ማህበራዊና ህዝባዊ ንቅናቄ በኋላ የመንግስት ሰራተኛ ደሞዝ በአንጻራዊነት መሻሻሉ ተስፋ ሰጭና በዜናነት መዘገብ የሚገባው ጠቃሚ ውሳኔ ሆኖ አግኝቼዋለሁ ባይ ናቸው አቶ ሙሼ። ችግርና መከራን በጫንቃው ተሸክሞ ለዓመታት የከረመው የመንግስት ሰራተኛ ደሞዙ መሻሻሉ የሰራተኛውን የኑሮ ሸክም ከማቃለሉ በላይ የነጋዴውን ገቢ በመጨመር በተዘዋዋሪና በቀጥተኛ መንገድ የመንግስትን ገቢ ማሳደግና ኢኮኖሚውን በማነቃቃት የሚኖረው ሚና ትልቅ ነው ብለዋል አቶ ሙሼ። ሌሎች ተከታታይነት ያላቸው በተለይ ገበያውን ስርዓት የሚያስይዙና ይህንኑ ተከትሎ የሚከሰቱ ሰው ሰራሽ ወይም artificial የዋጋ ንረት ዝንባሌዎችን የሚያረጋጉ እርምጃዎች ከተወሰዱ የመንግስት ሰራተኛው ዛሬ በአንጻሩነት ሊያገኝ የሚችለውን መለስተኛ እፎይታ ቀጣይነት ያለው ሊያደርግ እንደሚችል ተስፋ አለኝ ባይ ናቸው። የሰዓቱ ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራ። በታጠቁ ኃይሎች ግድያ ስለተፈጸመባቸው የባንክ ሰራተኞችና የጸጥታ ኃይሎች ተጨማሪ መረጃ እናጋራችሁ። በኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ ለጊዜው ማንነታቸው አልታወቁም በተባሉ ታጣቂዎች ባለፈው ሳምንት አርብ በተፈጸመ ጥቃት 3 የኦሮሚያ ህብረት ስራ ባንክ ሰራተኞችና 11 የጸጥታ ኃይሎች መገደላቸውን የባንኩ የገበያና የህዝብ ግንኙነት ኃላፊ አቶ ቶሌራ ሹላ መናገራቸውን አዲስ ስታንዳርድ ዘግበዋል። ጥቃቱ የባንኩ ሰራተኞች ከሙሎ ቅርንጫፍ ወደ አዲስ አበባ በመኪና ገንዘብ በማጓጓዝ ላይ በነበሩበት ጠዋት 4 ሰዓት አካባቢ ጫንጮ ከተማ ሲደርሱ እንደተፈጸመባቸው አቶ አቶ ቶሌራ ተናግረዋል። ከጥቃቱ የተረፉ አራት ሰዎች የሕክምና እርዳታ እየተደረገላቸው እንደሚገኙም አስታውቀዋል። ታጣቂዎቹ በፈጸሙት ጥቃት ከሶስት የባንኩ ሰራተኞች በተጨማሪ 11 የጸጥታ ኃይሎችን መግደላቸውን አቶ ቶሌራ ተናግረዋል። ሁለቱ ሰራተኞች ሾፌሮች ሲሆኑ አንዱ ደግሞ በመኪና ወደ አዲስ አበባ ገንዘብ የሚያጓጉዝ ግለሰብ እንደነበር ነው የገለጹት። የባንኩ የገበያና የሕዝብ ግንኙነት ኃላፊ ይህንን አደጋ ያደረሱ ታጣቂዎች ከሰው ሕይወት መቅጠፍ በስተቀር ወደ አዲስ አበባ እየተጓጓዘ ከነበረው ገንዘብ ላይ የፈጸሙት ድርጊት አለመኖሩን አረጋግጠዋል። ባንኩ ባለፈው ቅዳሜ ባወጣው የሐዘን መግለጫ የኦሮሚያ ህብረት ስራ ባንክ የዳይሬክተሮች ቦርድና ማኔጅመንት በአቶ ካሳሁን ኪንኮሳ፣ ገመቹ ጥላውና አቶ መሳይ አበራ ላይ በተፈጸመው ግድያ የተሰማቸውን ጥልቅ ሐዘን ገልጸው ለቤተሰቦቻቸውና ስራ ባልደረቦቻቸው መጽናናትን ተመኝተው ነበረ። ሕይወታቸው ያለፈው ሰራተኞች አስክሬናቸው በጳውሎስ ሆስፒታል ምርመራ ከተደረገለት በኋላ በቡራዩ፣ ሰንዳፋና ጋምቤላ ወደሚኖሩ ቤተሰቦቻቸው እንደተላከም ለማወቅ ተችሏል። ከመንግስት ሰራተኞች የደሞዝ ጭማሪ ጋር ተያይዞ ምክንያት ያልሆነ የዋጋ ጭማሪ የሚያደርጉና ምርት የሚሰውሩ ህገወጥ ነጋዴዎች ከድርጊታቸው እንዲቆጠቡ ማሳሰቢያ ተሰጥተዋል። የንግድና ቀጠናዊ ትስስር ሚኒስቴር መንግስት የሰራተኛውን የኑሮ ሁኔታ ለማሻሻል ከመስከረም 2018 ጀምሮ የደሞዝ ማሻሻያ ለማድረግ የተላለፈውን ውሳኔ ተከትሎ በየትኛውም የንግድ ዕቃ አገልግሎት ግብይት ላይ ምክንያታዊ ያልሆነ የዋጋ ጭማሪ የሚያደርጉ ወይንም ሰው ሰራሽ እጥረት ለመፍጠር ምርት የሚሰውሩና አላግባብ ያከማቹ ህገወጥ ነጋዴዎች ከድርጊታቸው እንዲቆጠቡ ነው ያሳሰበው። ሚኒስቴሩ የደሞዝ ማሻሻያው ከሀገሪቱ ጠቅላላ ህዝብ ቁጥር ከ2% የሚያበልጠውን የመንግስት ሰራተኛ የኑሮ ሁኔታ በማሻሻል መንግስት ለህብረተሰቡ የሚሰጠው አገልግሎት ይበልጥ ውጤታማ እንዲሆን ታስቦ የተደረገ ስለመሆኑ አመላክቷል። ከዚህ በፊት ካለው ልምድ ለመገንዘብ እንደሚቻለው አብዛኛው የንግዱ ማህበረሰብ ህግና ስርዓትን ጠብቆ የሚሰራ መሆኑ የሚያስመሰግን መሆኑን የገለጸው ሚኒስቴሩ፣ ነገር ግን የተወሰኑ በአፍቅሮተ ንዋይ የታወሩ ነጋዴዎች ለሰራተኛ ኑሮ ማሻሻያ የሚደረገውን የደሞዝ ጭማሪ ምክንያት በማድረግ ያልተገባ ጥቅም ለማግኘት መሯሯጥ ተስተውሏል ባይ ነው። እንደዚህ አይነት ኢሞራላዊ ያልተገባ ጥቅም ማግኛ ህገወጥ ሩጫ ከንግድ ስነ ምግባርና ሞራል አኳያ ሲታይ አሳፋሪ ተግባር ነው ብሎታል። በዚህ መነሻ ህገወጥ የንግድ እንቅስቃሴ በማድረግ በየትኛውም የንግድ ዕቃና የአገልግሎት ግብይት ላይ ምክንያት ያልሆነ የዋጋ ጭማሪ የሚያደርጉ ወይንም ሰው ሰራሽ እጥረት ለመፍጠር ምርት የሚሰውሩና አላግባብ የሚያከማቹ ህገወጥ ነጋዴዎች ከድርጊታቸው እንዲቆጠቡ ነው ያሳሰበው። ከዚህ ውጭ በየደረጃ የሚገኝ የንግድ መዋቅር ከሚመለከታቸው የፍትህና የጸጥታ አካላት ጋር በመቀናጀት የተጠናከረ የገበያ ማረጋጋት የክትትልና ቁጥጥር ስራ በማጠናከር በአጥፊዎች ላይ አስተማሪ እርምጃ እየወሰደ የግብይት ሂደቱ በተረጋጋ ሁኔታ እንዲቀጥል ማድረግ አለበት ሲል ሚኒስቴሩ አሳስበዋል። በትግራይ ክልል ደቡባዊ ዞን በራያ መሆኒ ከተማ የህወሓት ጦር ንጹሐን ላይ መተኮሱ ተሰምቷል። በኢትዮጵያ ንግድ ባንክ ቅርንጫፍ አቅራቢያ በሚገኘው የመሆኒ ከተማ በዛሬው ዕለት የህወሓት ታጣቂዎች ማለትም ራሳቸውን Army 43 ብለው የሚጠሩ የታጠቁ ኃይሎች የራያ አዘቦ የሚሊሻ ጽሕፈት ቤት ምክትል ኃላፊ የሆኑትን ኮሎኔል ሀላፎም ማህሪን በኃይል ለመያዝ ተኩስ መክፈታቸው ነው የተሰማው። ያም ሆኖ ግን በተኩስ እርምታው መሃል ኮሎኔል ሀላፎም ህይወታቸውን ለማዳን ማምለጣቸውን የተሰማው። ከዚያም ታጣቂዎቹ በመሆኒ ከተማ ከ15 በላይ ጥይቶችን በመተኮስ በርካታ መንገደኞች ላይ ቀላልና ከባድ አካል ጉዳት ማድረሳቸውን የዓይን እማኞች ስለመናገራቸው ከስፍራው የወጡ መረጃዎች ያሳያሉ። ይህን ክስተት ተከትሎ በከተማዋ መጠነ ሰፊ የተቃውሞ ሰልፍ ከሰዓት በኋላ ሲካሄድ መሆኑን ለማወቅ ተችሏል። ኮሎኔል ሀለፎም መሀሪ በዘመቻ 26 ጦር ውስጥ የቀድሞ አዛዥ ነበሩ ተብሏል። የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በደቡብ ትግራይ የአመራር ለውጥ እንደሚደረግ ከዚህ ቀደም በሰጡት መግለጫ ላይ መናገራቸው ይታወሳል። ከትግራይ ክልል አልወጣንም። የቀድሞው የህወሓት ታጋይ በኋላም የኢትዮጵያ ሀገር መከላከያ ሰራዊት ከፍተኛ ጀነራል መኮንን የሆኑት ሌተናል ጀነራል ዮሐንስ ገብረ መስቀል የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለህወሓትም ለፋኖም እቅድ አውጥቷል ብለዋል። ህይወቴን በጸጥታ፣ በጦርነትና በፖለቲካ አሳልፌያለሁ የሚሉት ጀነራሉ በ2013ቱ የሰሜኑ ጦርነት ዋዜማ የትግራይ ክልልም ሆነ የኢትዮጵያ ህዝብ አስከፊ ግጭት እየመጣብን ነው ብዬ አስጠንቅቄ ነበር። አሁን ያለው ሁኔታም ከዚያ ክስተት ጋር እየተመሳሰለብኝ ይገኛል ብለዋል። በሁለቱ ጊዜያቶች መካከል የሚመለከተው ብቸኛ ልዩነት የመልክ ነው በማለትም ያንዣበበው ግን የጦርነት አደጋ ነው ሲሉም አሳስበዋል። በዚህ ሰዓት በኢትዮጵያ ውስጥ ቀውስ ለመፍጠር የሚንቀሳቀሱ ኃይሎች ከኤርትራ መንግስት ድጋፍ የሚደረግላቸው ናቸው ያሉ ሲሆን ጀነራሉ በዋናነትም የኤርትራው ፕሬዝደንት ኢሳያስ አፈወርቂ ለህወሓትም ለፋኖም አዲስ የግጭትና የውክልና ጦርነት እቅድ አውጥቷል ባይ ናቸው። ይህ እንቅስቃሴ ቅንጅት ያለበት ነው በማለትም የዚህ እንቅስቃሴ ሽፋኑ ብሔርም ይሁን የኤርትራ ጉዳይ የመጨረሻ ግቡ ግን የማዕከላዊ መንግስቱን ስልጣን መቆናጠጥ ነው ብለዋል። ይህን ማሳካት ካልቻለን ደግሞ ሀገሪቷን ማበጣበጥ እንችላለን የሚል ፍላጎትና እቅድ አላቸው ባይ ናቸው። ፕሬዚደንት ኢሳያስ አፈወርቂ ለህወሓትም ለፋኖም እቅድ ሲያወጡ እርስ በርስ የማይግባቡ ኃይሎች የተሳተፉበት የተሰለፉበት ነው በማለትም ትግራይ ክልል ለፋኖ ደጀን ሆኖ እኛ ደግሞ ለህወሓቶች ደጋፊ እንሆናለን የሚል እቅድ ነድፈዋል ባይ ናቸው። ለዚህ ደግሞ ሻዕቢያ ለህወሓት ከጦር መሳሪያ ጀምሮ በርካታ ድጋፎችን እያደረገ ይገኛል ሲሉ ነው ይፋ ያደረጉት። በ2 ዓመቱ የሰሜን ኢትዮጵያ ጦርነት ያ ሁሉ ግጭት ካለፈ በኋላ በዚህ ሰዓት በትግራይ መደረግ የሚገባው የማገገሚያ ሂደት ቀርቶ ለዳግም ጦርነት ዝግጅት እየተከናወነ ነው ሲሉም አጋልጠዋል። በተሃድሶ ስልጠና ወደ ሰላማዊ ህይወት እንመልሰዋለን የተባለለት ወጣትም እንኳን ወደ ሰላማዊ ህይወት ሊመለስ ይቅርና ለሁለት ተሰንጥቋል ባይ ናቸው ጀነራሉ። ኢትዮጵያ ወደ አረብ ሊግ እንድትቀላቀል እንቅስቃሴዎች መጀመራቸው እየተነገረ ነው። ለዚህ ደግሞ አምባሳደር ዲና ሙፍቲ በጉዳዩ ዙሪያ የሰጡትን ሀሳብ እናስከትል። በህዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ ኢትዮጵያ የአረብ ሊግ አባል ብትሆን መድረኩን ተጠቅመው ከኢትዮጵያ ብሔራዊ ጥቅምና ህልውና በተቃራኒ የሚሰሩ አካላትን ለመሞገት እንደዚሁም ሴራዎችን ለማክሸፍ ይጠቅማታል ሲሉ ሞግተዋል። አምባሳደር ዲና ሙፍቲ ኢትዮጵያ ከአፍሪካ ሀገራት ጋር ያላትን ዲፕሎማሲያዊ ግንኙነት በሚመለከት ለመንግስት ሚዲያዎች በሰጡት ማብራሪያ ኢትዮጵያ የአረብ ሊግ አባል ብትሆን ያለንን መልክዓ ምድራዊ፣ ታሪካዊና ባህላዊ እንደዚሁም ኢኮኖሚያዊ ግንኙነት በማጠናከር ወደ ወደ ላቀ ደረጃ ለማሸጋገር ትልቅ ጠቀሜታ ይኖረዋል ባይ ናቸው። ግብጽ በተደጋጋሚ የታላቁ የኢትዮጵያ ህዳሴ ግድብን በተሳሳተ መንገድ ለአረብ ሊግ አባላት በማቅረብ የተሳሳተ ግንዛቤ እንዲያዝ ስታደርግ የቆየችውም ኢትዮጵያ አባል ሀገር ባለመሆኗ መነሻ ምክንያት ይላል ሲሆን አባል ብትሆን በወቅቱ ትክክለኛ መረጃ ለመስጠት እንደሚያስችላት ነው የጠቆሙት። ጎረቤት ሀገራት በሙሉ ሱዳን፣ ሶማሊያና ጅቡቲ የአረብ ሊግ አባል መሆናቸውና ኤርትራም ታዛቢ መሆኗን አምባሳደር ዲና ገልጸዋል። የአረብ ሊግ አባል ሀገራት ከፍተኛ ሀብትም እንዳላቸው የገለጹ ሲሆን ከእነሱ ጋር ንግድ ለማጠናከርና በጥቅሉ በመድረኩ ስለ ኢትዮጵያ በጎ ድምፅ እንዲኖር ማድረግ እንደሚቻልም ነው ያመላከቱት። በዓለም አቀፍ ግንኙነት ሁሉም ቦታ መገኘት ቢቻል ጥሩ ነው ያሉት አምባሳደሩ እንኳን ቅርባችን ካለ የአረብ ሊግ ይቅርና ሩቅ ቦታ ካለ ተቋም ውስጥም መገኘት ብንችል ብሔራዊ ጥቅምን ማስከበር ነው ሲሉ ነው የገለጹት። ኢትዮጵያ የአባልነት ጥያቄዋ እንዲሳካ አባል ሀገራትን ማሳመንና የብሪክስ አባል ለመሆን የተደረገውን ጥረትም በዚህ መድገም እንደሚገባ ነው ያስገነዘቡት። በመጨረሻም የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ የሩሲያን ዩክሬን ጦርነት ማስቆም ይችላሉ ሲሉ ይፋ አድርገዋል። ጦርነቱን የማስቆምና አለማስቀጠል በዘለንስኪ እጅ ነው ብለዋል ዶናልድ ትራምፕ። ትራምፕ ከዩክሬን አቻቸው ጋር በዋሽንግተን ለመነጋገር ከያዙት ቀጠሮ አስቀድመው አሜሪካ የምታቀርበውን የሰላም ሀሳብ ዩክሬን ትቀበለው ዘንድ ግፊት እያደረጉ ስለመሆኑ ተገልጸዋል። ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ጋር በአላስካ የነበራቸው ቆይታ ያለበቂ ስምምነት መቋጨቱን ተከትሎ ፕሬዝዳንት ትራምፕ ከዩክሬን አቻቸው ጋር በዛሬው ዕለት ለመገናኘት ቀጠሮ ይዘዋል። ፕሬዝዳንት ትራምፕ በማህበራዊ ትስስር ገጻቸው ባስተላለፉት መልእክትም ጦርነቱን ለማስቆም የዩክሬኑ ፕሬዝዳንት ውሳኔ ይጠበቃል ባይ ናቸው። ዘለንስኪ በወሳኝ ነጥቦች ላይ ወደ ስምምነት እንዲመጡ ግፊት እያደረጉ የሚገኙ ትራምፕ በተለይ ክሬሚያ ወደ ዩክሬን ትመለስና ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ኔቶ አባል ትሁን የሚሉት ሀሳቦች ለድርድር መቅረብ የለባቸውም ብለዋል። ምርጫው ግልጽ ነው። ፕሬዝዳንት ዘለንስኪ በወሳኝ ነጥቦች ከተስማማ ጦርነቱ ይቆማል፣ ካልሆነ ግን ደም አፋሳሹ ጦርነት ይቀጥላል ሲሉ አስጠንቅቀዋል። ፕሬዝዳንት ዘለንስኪ በበኩላቸው ዶናልድ ትራምፕ ጦርነቱን በፍጥነት ለማስቆም ያላቸውን ፍላጎት እንጋራለን ባይ ናቸው። የአውሮፓ ህብረት ሀገራት መሪዎች በተገኙበት የሚካሄደው የፕሬዝዳንት ትራምፕና የዘለንስኪ የፊት ለፊት ውይይት በዛሬው ምሽት እንደሚደረግ እየተጠበቀ ይገኛል። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።